ከኢቢኤስ አዲስ ነገር የምሽቱን ዜና መጽሔታችን እንደቀጠለ ነው። ዝርዝር የሀገር ውስጥ ጉዳዮችን የምናይበት ሰዓት ላይ ደርሰናል።
የኢትዮጵያ ብሔራዊ ምርጫ ቦርድ አብዛኞቹ የፖለቲካ ፓርቲዎች ባካሄዷቸው ጠቅላላ ጉባኤዎች ላይ በተመረጡና ለምርጫ ቦርዱ በቀረቡለት የአባላት ስም ዝርዝር መካከል ልዩነቶችን አግኝቻለሁ ብለዋል።
በዚህ የተነሳም ቦርዱ እነዚህ ፓርቲዎች አደረግናቸው ያሏቸውን ጠቅላላ ጉባኤዎች ተቀብሎ ለማጽደቅ በርካታ ፈተናዎች እንደገጠሙት ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን የገለጸው አጋጥመውኛል ባላቸው ፈተናዎች ላይ የገዢው ብልጽግና ፓርቲ ተወካዮችን ጨምሮ ከተለያዩ የተፎካካሪ ፓርቲዎች ተወካዮች ጋር በመከረበት ወቅት ነው።
በምክክሩ ላይ የፓርቲ ተወካዮቹ ቦርዱ ጠቅላላ ጉባኤዎችን ተከታትሎ በሂደቱ ላይ የተፈጠሩ የደንብና የመመሪያ ጥሰቶችን በመለየት ያለ አድሎ እንዲታረሙ መመሪያ ማስተላለፉ የሚደነቅ መሆኑን ጠቅሰው ማሻሻያ ቢያደርግባቸው ያሏቸውን ጉዳዮችም አንስተዋል።
ፓርቲዎች ራሳቸው ደንባቸውን ምን ያክል ያከብራሉ የሚለውን ወርዳችሁ በደንብ control ብታደርጉ ጥሩ ነው። ከዚህም በበለጠ መልኩ ከዛ ውጭ ግን ከእጅ ማውጣት ምርጫ ጋር ተያይዞ በግሌም እገልጻለሁ። ገዢው ፓርቲም ላይ ዳውት አለኝ። እኔ ፓርቲውን ፕሬዚደንት ሲመርጡ በእጅ ነው የመረጡት I think ይመስለኛልና ጥሩ ኮንናችሁ አልፋችኋል። Really እኔ ምርጫ ቦርድ appreciate አደርጋለሁ። ገዢውንም ፓርቲ ጭምር መገሰጽ መቻላችሁ ትልቅ ነገር ነው።
አሁን እንደ ኢህአፓ ሚያዝያ ላይ ጉባኤ አካሂደን ምርጫ ቦርድ ይሁንታ የሰጠን ሐምሌ ላይ ነው። 4 ወር please፣ 4 ወር በጣም ረጅም ጊዜ ነው ለጉባኤውን ለማጽደቅ። ከእሱ ጋር የተያያዘው ምንድን ነው? የባንክ ፈራሚዎችን ኃላፊዎች አለማወቅ የባንክ ሂሳባችንን ልናንቀሳቅስ አልቻልንም። በተለይ ምርጫ ቦርድ የሰጠንንም ገንዘብ ራሱ በወቅቱ እንዳንጠቀም አግዶናል።
ብልጽግና ጠቅላላ ጉባኤ ላይ የተደረጉት ድራማዎች፣ ህገወጥ አካሄዶች ሁሉ እኛ በእያንዳንዱ ጉባኤያችን ላይ ምርጫ ቦርድ ታዛቢዎች ስንጥር እየፈለጉ ሲያብጠለጥሉን ወይም ደግሞ ለችግር ሲዳርጉን ስናይ እዛ ውስጥ የተደረጉ ግዙፍ የሆኑ ስህተቶችን ምርጫ ቦርድ በምን ሁኔታ ያልፋቸዋል እየተባለ በተለይ ከመዘግየቱ አንጻር ብዙ ስም ተሰጥቶ ነበር። ግን ያ ምርጫ ችግር ያለበት መሆኑን ገልጾ ልክ እያንዳንዱ ፓርቲ ላይ እንደሚወስደው እርምጃ በመውሰዱ በእውነት እኔ በእኔ ዘመን ይሄ ቦርድ በመኖሩ እጅግ በጣም ኮርቻለሁ፣ ደስ ብሎኛል።
ምርጫ መድገም የመሳሰሉት በሚመለከት costly ነው። በአሁኑ ሰዓት የትራንስፖርት ዋጋ በጣም ጨምሯል። አባሎቻችን በተለይ አገር አቀፍ ፓርቲዎች ከተለያየ ርቀት ነውና የሚያሰባስቡት ካሉበት ይህን ምርጫ ለማድረግ። ስለዚህ ያላቸው አቅም ሌላም ሌላ ሲታይ ከተሰጠው ጊዜ አንጻርም ፈታኝ ስለሚሆን አመራር compromise የማድረግ፣ tolerate የማድረግ ስህተቶቹ መታረም እንዳለባቸው አንስቻለሁ።
መስተካከል አለባቸው ብሎ ሶስት ነጥቦችን አንስቷል። እንደዚሁ መተዳደሪያ ደንቡ ላይም በተመለከተ ያነሳቸው ነገሮች አሉ ወደ ስድስት ነጥቦችና ምርጫ ቦርድ ያስቀመጠውን አቅጣጫ ተከትለን ለማስተካከል አስተካክለንም ያቀረብናቸው ነገሮች አሉ። በስተመጨረሻም ምርጫ ቦርድ አይቶ ድጋሚ ፓርቲው ማረም አለባቸው፣ ማስተካከል አለበት ብሎ ያስቀመጣቸውን አቅጣጫ ተከትለን ተግባራዊ ለማድረግ እንቅስቃሴ እያደረግን ነው የምንገኘው።
የኢትዮጵያ ብሔራዊ ምርጫ ቦርድም ፓርቲዎች ጠቅላላ ጉባኤያቸውን በሚያካሂዱበት ወቅት ራሳቸው ያስቀመጧቸውን መመሪያዎችና ደንቦች ማክበርና በሚደረጉ ጠቅላላ ጉባኤዎች ላይ የሚገኙ የፓርቲዎቻቸውን አባላት በትክክል ማሳተፋቸውን እርግጠኛ መሆን ይጠበቅባቸዋል ብሏል።
ፓርቲዎች እስካሁንም ጉባኤም አድርገው ምርጫ ያደረጋችሁ ብትሆኑ በደንብ እንደገና እንድታያቸው፣ እንድትመረምሯቸውና ደረጃውን የጠበቀ የውስጥ ምርጫ እንዲኖራችሁ አስፈላጊውን የድንጋጌም የዝግጅትም ማስተካከያ እንድታደርጉ አደራ ነው የምንለው። ለመመረጥም ለመምረጥም ማወቅ አለባቸው። በየትኛው ኃላፊነት ላይ የሚደረገው ምርጫ በማን እንደሚመረጥ መታወቅ አለበት። በቂ ውድድር መኖር አለበት እና እባካችሁን ከደንቦቻችሁ ጀምሮ እስከ አፈጻጸሙ ድረስ ምርጫ የሚለውን ነገር ገና ምንም ዓመታት ቀርተዋል ሳትሉ ያደረጋችሁም ፓርቲዎች ቢሆን በደንብ ብታዩት።
ሰብሳቢዋ ብርቱካን ሚደቅሳ አክለውም በቀጣይ ፓርቲዎች በሚያደርጓቸው ጠቅላላ ጉባኤዎች ላይ የሚስተዋሉ ክፍተቶችን ለማስተካከል በተለይ የአባላት የስነ ምግባር መመሪያዎች እንዲሁም ደግሞ ደንቦች ላይ በስፋት ለመወያየት መድረኮች እንደሚዘጋጁ ገልጸዋል። ፍስሐ ደሳለኝ ነው የዘገበው።